ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት ይህንን መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ
ዓለም 13ን አይወድ። Triskaidekaphobia የሚባል ፍርሃት አለ። አሁን ብዙ አይነት phobia ዎች አሉ አይደለ? ይሄ ደግሞ የ13 ቁጥር ፍርሃት ማለት ነው። እና 13 ወራትን ጠሉ ቢባል አይገርምም። ራሱ እንደ phobia የተቀመጠ ነው። በምዕራቡ ዓለም 13ኛ ፎቅን ይዘሉታል። Elevator ስትወጣ 12 ይልና 14 ነው የሚጽፈው። 13 አይኖርም። አብዛኛው airline ኦች ብትርጋ ጠብ አለ እንደማለት ነው። በቀመር ትምህርት 13 የጥበብ ቁጥር ነው። የጳጉሜን 13ኛ ወር ምጽአት ነው የሚታሰብባት። ሰማይ ይከፈታል ይባላል በዚህ 13ኛው ወር። ለእኛ ግን 13 ብንል 12 ሐዋርያትና ክርስቶስን ብለን ነው የምንጀምረው። ይሁዳ ወጥቷል already፣ ልናስበው አንችልም። በዕብራይስጥም ፍቅር ማለት አሃባህ ነው የሚሉት በእነሱ። 13 ሙሉ ሰማያዊ ዑደት ማቋረጥ ማለት የግፍ ግፍ ነው በእውነት የድንቁርናም ጥግ ነው። የመጨረሻው መጨረሻው እንደ ቃል የተሰምሮበት ለትውልድ ይተላለፍ።
ከምድር ነገስታት አንዳች አትጓጊ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ሰላም ለሀገራችን። እጃችሁ ከኋላ ያላችሁ በደንብ አመስግኑ። ሰላም ለሕዝባችን ይላክልን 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 ቸሩ አምላካችን። አንቺ ቅድስት እናት የአቤሜሌክ ሀገር የግዮን መፍለቂያ የተቀደሽ ምድር ፍቅርና ሰላምሽ።
ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ከሰሞኑ አንዳንድ ኢትዮጵያውያን ወገኖች የሀገራቸውን ክብርና ታሪክ እያወቁም ቢሆን ሳያውቁ ተቃራኒ መሆንና መቀበል የማይፈልጉ አሉ። ስለ ኢትዮጵያ የዘመን አቆጣጠርና ቀመርን በተመለከተ ብዙ ቅራኔዎችና አለመስማማትን ተከትሎ ብዙ ነገር ተብሏል። የምዕራባውያን ተልዕኮና የጨለማውን መልእክት ተቀብለው ጫና ለማሳደር የጳጉሜን ወር ከ calendar ውስጥ መውጣት አለበት ብለው ተራ ሙከራን እንዳደረጉ አይዘነጋም። በጳጉሜ 2 ስለተከሰተው የጨረቃ ደም መምሰልንና ግርዶሽን በተመለከተ ከዶክተር ሮዳስ ታደሰ ስንሰማና ስንመለከት ብዙሃኑ ሲደነቅና ሲያደንቅ፣ ትንሹ ደግሞ ሲያፌዝና እንደ ተራ ነገር ሲመለከት ታዝበናል። እነዚህ ትንሽ ግለሰቦች የሀገራቸውን ቀደምት ታሪክና እውቀት ከምንም ሳይቆጥሩ ትላንት ለመጣው ቴክኖሎጂን ብቻ አዋቂ አድርገው ሲመለከቱም ይታያሉ። ይኸውም ጎግል ከብዙ ዓመት በኋላ የሚመጣውን የፀሐይ ግርዶሽ፣ የጨረቃ ግርዶሽም ሆነ ማንኛውንም ነገር አውቆ ያሳውቀናል ብለው ሲያወሩ አይተናል። ማወቅ ያለባቸው ነገር ግን የኢትዮጵያ ዘመን አቆጣጠር ቀመርን የቀመረችው በጣም ከብዙ ዓመት በፊት እንደሆነ ታሪክ ይነግረናል። እንዲሁም ደግሞ ጥንታዊ የስነ ፈለግና ከዋክብትን መመራመርና ማወቅ የጀመረችው ከዛሬ 4000 ዓመት በፊት ነው። ጎግል ግን የተፈጠረው በ1998 ዓ.ም ሲሆን ዛሬ ላይ 27 ዓመቱ ነው። ስለዚህ ልጅ ለእናቷ ምጥ አስተማረች እንዳይባል ጎግል ይህንን አልካደም። እንደውም ስለ ኢትዮጵያ ቀደምትነትና ጥንታዊነት ይመሰክራል እንጂ። አንዳንድ ኢትዮጵያውያን ፈረንጅ ካላወራና ካልጻፈ እውነት የማይመስላቸው ብዙ አሉ። ስለዚህ ፈረንጅ ስለ ኢትዮጵያ ከመሰከረውና ከጻፈው ስለ ኢትዮጵያውያን ጥበብና ቀደምት ስልጣኔ፣ ቀደምት ታዋቂነትና የስልጣኔ መጀመሪያ እንደሆነች ከመሰከሩ የውጭ ምሁራን፣ የታሪክ ተመራማሪዎችና ጸሐፊዎች የመሰከሩትን በጣም በጥቂቱ እንመለከታለን። ምክንያቱም አንዳንድ ኢትዮጵያውያን ፈረንጅ ካላለና ካልጻፈ የማያምኑ ስላሉ። የሰው ልጅ አሁን የደረሰበትን ስልጣኔ ለማወቅ በጊዜ ሰረገላ ወደ ኋላ ከተጓዝን ሀገራችን ኢትዮጵያን የምናገኝ ይሆናል። ታዲያ የኢትዮጵያ ስልጣኔ ከመቼ ጀምሮ ነው? የሺህ ታሪክ ወይንስ የ3000 ወይንስ ከዚያ በላይ የሚለው ጥያቄ መነሳቱ አይቀርም። በእርግጥም 3000 ትንሽ ባይባልም ስለ ስነ ፈለክ ካጠናን ወደ ኋላ 4000 ዓመታትን መጓዝ ግድ ይለናል። ከኖህ ዘመን በኋላ በነ ኢቴል ጊዜ የነበረውንና የተመዘገበውን የኢትዮጵያ ታሪክና የነበረውን ታላቅ ስልጣኔ ለማውሳት ደግሞ 5,000 እና 6000 ዓመታትን መጓዝ የታሪክ ግዴታ ይሆንብናል።
ከጥንት ጀምሮ እስከ ዛሬ ያሉ የውጭ ዓለም ጸሐፊዎች በርካታ ጥናትና ምርምርን በማድረግ ጥንታዊ ዘሮች በመባል የምትታወቀውን የኢትዮጵያ ግዛቷ ከህንድ እስከ ስፔን እንዲሁም በጥንታዊ የአሜሪካ ግዛቶች ሳይቀር አሻራዋ እንዳለ ጽፈዋል። በጽሁፎቻቸውም ውስጥ አውሮፓና እስያ ባልሰለጠኑበት ዘመን ኢትዮጵያ ግን የቀደመ የዓለማችን ስልጣኔ የነገሰባት ግዛት እንደነበረች በስፋት አንስተውታል። ፍልስፍና፣ ስነ ጽሁፍ፣ ስነ ህንፃ፣ ሂሳብ፣ ግብርና፣ ሕክምናና የከዋክብት ጥናትን የኢትዮጵያውያን ነባር ሀገር በቀል እውቀቶች እንደነበሩም ብዙዎች አስረግጠው ተናግረዋል። ጥንታዊ ኢትዮጵያውያን በራሳችን ቋንቋ ፕላኔቶችን ስለመሰየማቸውና ስፋታቸውና መጠናቸውም ቁሳቸውም ጭምር ሳይቀር ገልጸዋል። በተጨማሪም ኢትዮጵያውያን በመጻሕፍቶቻቸው ላይ ስለ ሩቅ ዓለማት፣ ስለ ከባቢ አየር፣ ስለ ደመናና መብረቅ፣ ስለ ጨረቃና ስለ ፀሐይ ግርዶሽ ሁሉ ሳይቀር ጽፈው አስቀምጠዋል። የኢትዮጵያን ስልጣኔ እጅግ በርካቶች የታሪክ መጻሕፍትና ተመራማሪዎች እንደሚመሰክሩት በምንኖርበት መሬት በጥንት ጊዜ ገናና ስርወ መንግስት እና በስልጣኔ እጅግ መጥቀው እንደነበሩ ይገልጹልናል። ሀገሪቱ ለብዙ ሺህ ዓመታት የዘለቁ የስልጣኔዋ ማሳያ የሚሆኑ የራሷ ፊደል፣ የዜማ ስልት፣ የዘመን አቆጣጠር፣ የኪነ ህንፃ አሰራር፣ የስዕል አሳሳል ጥበብን እና የተለያዩ ጥበባትን ያላት ሲሆን በተጨማሪም በብዙ ሺህ የሚቆጠሩ ጥበብ መንፈሳዊና ስጋዊ ጥበብ የያዙ ጥንታውያን የብራና መጻሕፍትን ይዛ የኖረች ሀገር ናት። ከስነ ፈለክ ጥንታዊ ስልጣኔያችን ብንነሳ ከኢትዮጵያ ጋር ተያይዘው ስለሚጠቀሱ ህብራተ ከዋክብት፣ የዞዲያክ ምልክቶች ሁሉን ለይተውና ስም ሰጥተው አስፍረውት እናገኛለን። የዓለም አቀፉ አስትሮኖሚ ህብረት በአንድሮሜዳ ህብረ ኮከብ ውስጥ የሚገኙትን አንድ ኮከብና አንድ ኤክሶፕላኔትን ሰይሙ ብሎ ለኢትዮጵያውያን ሕዝብ እድሉን ሲሰጥ ምክንያቱ ምን እንደሆነም በዚያው እንረዳለን። የጥንት ኢትዮጵያውያንን ታሪክና ስልጣኔ አሁን ያለው ዓለም መናገር ለምን ይፈራል የሚለውን አንኳር ጥያቄ ብዙ መሰረታዊ ጥያቄዎችን ይመልስልናል። እኛ ስለ ራሳችን ጉዳይ ተደላድለን ቁጭ ባልንበት ጊዜ ስለ እኛ ጥንታዊ ስልጣኔ የተረዱና በጥልቀት ያጠኑ ዓለም አቀፍ ታላላቅ ተመራማሪዎችና ጸሐፊያን በቁጭት የተናገሩትን እንመልከት። ድሩሲላ ጁንዲ ሃውስተን የተባለች አሜሪካዊት የታሪክ ተመራማሪና ጸሐፊ Wonderful Ethiopians of the Ancient Kushite Empire በተባለው አስደናቂ መጽሐፏ ላይ የጥንት ኢትዮጵያውያንን እውነተኛ ታሪክ ለመደበቅ ሴራዎች ወይንም ደባዎች በጋራ ስምምነት የጸደቁ እስኪመስሉ ድረስ ይደረጋሉ ትላለች። ድሩሲላ በተጨማሪም ዛሬም ድረስ እውነተኛ ታሪኮችን በሚስጥርነት የተያዙ ይመስላል ባይ ነች። ስለ ኢትዮጵያውያን ደግሞ ምክሯን በጻፈችው መጽሐፏ ላይ የገለጸች ሲሆን እናንተ ኢትዮጵያውያን ሆይ አንገታችሁን ቀና አድርጉ፣ ስለ እናንተ አባቶቻችሁና አያቶቻችሁ የጻፉትን መርምሩ፣ በእነርሱም ኩሩ ብላለች። እንዲሁም ዶንሊ የተባለ የታሪክ ሊቅ ደግሞ የስልጣኔ ፈርቀዳጅ የነበሩት ህዝቦችን ትተን ውለታዋን ለሌላ መስጠት ለወደፊቱ ዓለም እድገት የሚፈይደው ነገር ምንድን ነው በማለት ይጠይቃል። በእርግጥም በጥንታዊ ሀገሮች ታሪክ መዛግብት ላይ ዓለም አቀፍ ደባ እንዳለ ግልጽ ነው። የጥንት ኢትዮጵያውያን ስራም ለሌላ ሀገር የሚሰጥበት አጋጣሚም ነበረ። ለምሳሌ ታሪክ ጸሐፊው ባልድዊን አንዳንድ የግሪክ ጸሐፊዎች ታሪክን በማዛባት የትሮይ ህዝቦች ትሮያውያን ጦርነት የተፋለሙት ኢትዮጵያውያን ኩሾች ሆኖ ሳለ ታሪኩን ለግብጽና ለግሪክ ሰጥተዋል በማለት ቅሬታውን ይገልጻል። ለዚህ ነበር የጥንት ስልጣኔ ተመራማሪዋ ድሩሲላ አንዳንድ የታሪክ ጸሐፊዎች ለኢትዮጵያ የቀደመ ስልጣኔ ተገቢውን እውቅና መስጠት ይተናነቃቸዋል ማለቷ። እንዲሁም 60 ዓመት ቅድመ ልደተ ክርስቶስ የነበረው ዲዮዶሩስ ሴኩለስ የተባለ የታሪክ ሊቅ ደግሞ አውሮፓውያን ኋላ ቀር እድገትና አኗኗር ላይ በነበሩበት ወቅት ኢትዮጵያ ታላቅ ስልጣኔ ላይ ነበረች ሲል ለግብፃውያንም ስልጣኔ ያስጀመሩት እስከ ህንድም ድረስ የገዙ ናቸው ብሏል። ለመሆኑ እነዚህ ጸሐፊዎች ይህንን ለማለት ያስገደዳቸውና ጥንታዊቷ ኢትዮጵያ በምን ደረጃ ላይ ብትገኝ ነበር የሚለውን ደግሞ እንመልከት። በ700 ዓመት የነበረው የቤዛንታይኑ ስቴፋንስ ባጠናው ጥናት ኢትዮጵያ መሬታችን ላይ የተመሰረተች የመጀመሪያው ሀገር ነች ሲል፣ አርኖልድ ኸርማን ሉዲንግ የተባለ ጀርመናዊ ታሪክ ጸሐፊ ደግሞ ኢትዮጵያን የመሰለ ጥንታዊ ሀገር ከወዴት ይገኛል በማለት በአድናቆት ሆኖ ጥንታዊነቷን ገልጿል። እነዚህ ጸሐፊዎች የጥንት ኢትዮጵያውያንን ስልጣኔ አስተዋጽኦ ሲገልጹ ሕግን በመመስረት፣ በሕግ መመራት፣ በከዋክብት ጥናት፣ በፍልስፍና፣ በስነ ጽሁፍ፣ በቋንቋ፣ በሙዚቃ፣ በወርቅ ቁፋሮ፣ ብረትን አቅልጦ መሳሪያ በመስራት፣ በስነ ህንፃ፣ በሂሳብ፣ በስነ ጥበብ፣ በግብርና፣ የሲራራ ንግድን በመነገድ እንዲሁም የመጀመሪያውን የዓለማችን ቋንቋ በማበርከት የሰሩት ድንቅ ስራ የኩሽ ምድር የሆነችው የኢትዮጵያውያን ስልጣኔ ማሳያ ታላቅ ምልክት ነው ብለዋል። ፕሮፌሰር ቻርልስ ሴኞቦስ የተባለ ጸሐፊ ደግሞ የናይል፣ የጤግሮስ እና የኤፍራጥስ ሸለቆ የመጀመሪያዎቹ የሰለጠኑ ነዋሪዎች ኩሾች ወይንም ኢትዮጵያውያን ነበሩ ብሏል። ይህንን የቻርለስ ሀሳብ ጆን ጂ ጃክሰን የተባለ አሜሪካዊ Ethiopia and the Origin of Civilization በተባለ መጽሐፉ ላይ ጠቅሶታል።
ጃክሰን በተጨማሪ እንዳብራራው ከሆነ የመስጴጦሚያና የግብጽ ጥንታዊ ስልጣኔና ባህል ከኢትዮጵያውያኑ የተወረሰ ሲሆን የመጀመሪያዎቹ ግብፃውያን ኢትዮጵያውያን እንደነበሩም አስቀምጧል። የፕሮክለስን ሀሳብ ለማብራራት ጃክሰን በመጽሐፉ እንደጠቀሰው ለማያዎች ስልጣኔ መሰረት ተደርጋ የምትወሰደው የአትላንቲክ ውቅያኖሷ አትላንቲስ የኢትዮጵያ ግዛት እንደነበረችም ይገልጻል። ሰር ሄንሪ ራውሰንም የሰማሪያና አካድ የመጀመሪያዎቹ ስልጡን ነዋሪዎች ከኢትዮጵያ የሄዱት የአፍሪካዎቹ ኢትዮጵያውያን ናቸው ይላል። ተመራማሪው ካውንት ቮልኒ ደግሞ በጻፈው ታላቅ መጽሐፉ ላይ 12ቱ ዞዲያክ ምልክቶች፣ 12ቱ መግበተ ሐውራ ከዋክብት ለመጀመሪያ ጊዜ የሳሉት ቀደምት ኢትዮጵያውያን ናቸው ብሎ በጥናቱ አስቀምጧል። ሄረን ሉድዊግ የተባለ ጸሐፊ ደግሞ የኢትዮጵያውያን አስደናቂ ጥንታዊ ስልጣኔን ካጠና በኋላ ከጥንታዊ ታሪክ ጀምሮ ኢትዮጵያውያን እጅግ የተከበሩ ነገር ግን ምስጢር የሆኑ ሕዝቦች ናቸው በማለት አድናቆቱንና መገረሙን በአንድ ላይ ገልጿል። ሌላው በተለይም አሁን ያለው ትውልድ የሚያነሳውና በግልጽ ያልተመለሰለት ጥያቄ የጥንታዊቷ ኢትዮጵያ ግዛት ክልል እስከየት ድረስ ነበር የሚለው ነው። በዚህም ላይ አሁንም የራሳቸውን ምስክርነት ለማንሳት ጸሐፊዎች ያሉትን እናንሳ። ድሩሲላ እጅግ በሚያስደንቀው ብዙ ታሪክ መጻሕፍት ምስክር አድርጋ በጻፈችው መጽሐፏ ላይ እንደጠቀሰችው ከህንድ እስከ አውሮፓ፣ ባቢሎንና ታናሿ እስያ የዛሬዋ ቱርክ ስልጣኔያቸውን ያስፋፉት ኢትዮጵያውያን ኩሾች ነበሩ ትላለች። የታሪክ ጸሐፊው አርነስት ፍሬድሪክ ካርል ደግሞ ብዙ በዓለም ዙሪያ ያሉትን የታሪክ መዛግብትና ሰነድን በማገላበጥ ከህንድ እስከ ስፔን ኢትዮጵያውያን ነግሰውበት ነበር ይላል። ጃክሰንም በመጽሐፉ የተለያዩ ታላላቅ ጸሐፊዎችን በመጥቀስ እንዳሰፈረው ደግሞ የኢትዮጵያ ግዛት ህንድን፣ ግብፅን፣ ጥንታዊት አረቢያን የያዘ ነው ይላል። በተጨማሪም ፕሮፌሰር ሊዮ ዌነር እና ዲስሬ ቻርኔ እንደጠቀሱት ከሆነ ኮሎምቦስ አሜሪካን ከማግኘቱ በፊት በአፍሪካውያን ተገኝታለች፣ የኢትዮጵያውያን ዘሮችም በቦታው ላይ ነበሩ በማለት ካደረገው ጥናት በመነሳት ጽፏል። በታሪክ ምርምሩ ከፍተኛ እውቅና የነበረው ሊቁ ሉድዊግ ሄነሪ ስለ ኢትዮጵያ ጥንታዊ ስልጣኔ ሲናገር ከጥንት ታሪክ ጀምሮ ኢትዮጵያውያን እጅግ የተከበሩ ነገር ግን ምስጢር የሆኑ ህዝቦች ናቸው። በቅርብ በተገኙት የስነ ቁፋሮ ግኝቶች ሁሉ የእነዚህን ጥንት የነበሩ ህዝቦች አሻራ በልዩ ልዩ ግዛቶች ማግኘት የተለመደ ነው። ጥንታዊ ግብፅን ብትጎበኙ፣ ወደ ኤፍራጥስና ጤግሮስ ወንዞች ብትሄዱ የጥንታውያን ኢትዮጵያ ታሪክን ታገኛላችሁ። የእነዚህ ድንቅ ህዝቦች ታሪክ በጥንታዊ ግሪክ አፈ ታሪክ ውስጥም ሲያብረቀርቅ ታገኛላችሁ ይለናል። እና ውድ ኢትዮጵያውያን፣ ይህ ሁሉ የውጭ አገር ዜጎች፣ ምሁራን፣ ፕሮፌሰሮች እና የታሪክ ተመራማሪዎች ይህን ሁሉ ስለ ኢትዮጵያ ሲመሰክሩ እኛ ኢትዮጵያውያን ግን የአስማዚያን ፈለግ በመከተል ኢትዮጵያን ማንቋሸሽና ማንጓጠጥ፣ ምንም እንደማያውቁ አድርጎ መሳል እና መዘባበት ይብቃ። ኢትዮጵያውያን ነን፣ ስለ ኢትዮጵያ እናስብ። ስለተከታተላችሁን እናመሰግናለን። በቀጣይ ባሕረ ሐሳብን አመጣጡንና አቆጣጠሩን እንመረምራለን። አብራችሁን ሁኑ። ቻናሉን subscribe እና share አድርጉ እላለሁ። አመሰግናለሁ።